ሰላምታዬ ከያላችሁበት ይድረስ። የንስር መንገድ፣ የስኬት መንገድ ዛሬ የምናየው የዕለቱ ዋና ርዕሴ ነው። ቆይታችሁ ከኔ ጋር እንዲሆን ሁላችሁንም በአክብሮት ልጋብዝ። ስልጠና መስጠት ስራችን ነው። እስካሁን ከ10,000 ሰዎች በላይ አሰልጥነናል። አሁንም አድማሳችንን እያሰፋን ያለነው። በዚህ ሾላ ገበያ በሚገኘው ማሰልጠኛችን ደግሞ የምግብ ስልጠና ለመስጠት፣ እንደውም ስራ የሚይዙ ሰዎች አሰልጥነንም ቢሆን ስራ ላይ ለማሰማራት፣ በተጨማሪም ደግሞ የሬስቶራንት መክፈት የሚፈልጉ ሰዎችም ደግሞ የቢዝነሱን ስልጠና ብቻ ሳይሆን የምግቡንም ስልጠና እንዲያገኙ፣ ሌሎችም ተቀጥሮ እንኳን መስራት የሚፈልጉ ሰዎች የምግብም ስልጠና ሰጥተው አዲስ ለመጀመር ምዝገባ ላይ ነን የምንገኘው። እንደዚሁም ደግሞ መቼም በራስ ቤት መኖርና በኪራይ ቤት መኖር አንድ አይደለም። ቅጥር ሰራተኞች ሆናችሁ ወይም ስራ የሌላችሁ ሰዎች እና ወደ ራሳችሁ ስራ መዘዋወር ለምትፈልጉ ሰዎች ዝግጅት ያስፈልገዋል። በአንድ የሚሆን አይደለም። ስለዚህ በማታ የ3 ወር ምዝገባ ላይ ነን ያለነው። አይ ይሄ አይመቸኝም፣ እኔ ሩቅ ነው ያለሁት የምትሉት ደግሞ፣ ከአዲስ አበባም ውጭ ላላችሁ ሰዎች ደግሞ እንደዚሁ አሁን የካቲት 2 እስከ 6 ሙሉ ቀን ስልጠና ለመስጠት ምዝገባችንን እያጠናቀቅን ያለነው። ይህም ፕሮግራም እንደሰማችሁ ፈጥናችሁ ደውሉልንና ልትቀላቀሉን ትችላላችሁ። ለሌሎቻችሁም በሚመች ሁኔታዎች ውስጥ ሁላ even ትራንስፖርት ራሱ እስከ ማመቻቸት የደረስንበት ሁኔታ አለ። የቢዝነስ ፕሮጀክታችሁንም ማሰራት ለምትፈልጉ ሰዎችም ቢሆን እዚህ ሾላ ገበያ በሚገኘው ሳቤ ሬስቶራንት ህንፃ ላይ ነው የምንገኘው። ልትጠይቁን ደውላችሁ ደግሞ መረጃ ልታገኙ ትችላላችሁ። ቆይታችሁ እንግዲህ ከኛ ጋር እንዲሆን በድጋሚ ሁላችሁንም ልጋብዝ። ማንም ሰው ስኬታማ መሆን የማይፈልግ የለም። ለስኬታማነት የንስርን መንገድ መከተል የዛሬ ፕሮግራሜ ነው። ቆይታችሁ ከኔ ጋር እንዲሆን በአክብሮት ልጋብዝ። ዳንኤል ታደሰ ነኝ። በርካታ ትምህርቶችን እንግዲህ ቃላችንን አክብረን እየጫንን ያለነው። ስለዚህ የዩቲዩብ ተከታታዮቼ እንደገና subscribe አድርጋችሁ በየሳምንቱ ትኩስ ትኩስ ነገር እንዲደርሳችሁ እና የራሳችሁን ቢዝነስ መጀመርና ማስፋፋት የምትችሉትን ጥበቦች ለእናንተ ለማገልገል ቆርጠን የተነሳንበት ጊዜ ነው። ቆይታችሁ ከኔ ጋር እንዲሆን ሁላችሁንም በአክብሮት ልጋብዝ። ለስኬታማነት ማንም ስኬትን የማይፈልግ የለም። የንስርን መንገድ መከተል ይልቁኑ የራሳቸውን ቢዝነስ መጀመርና ማስፋፋት ለሚፈልጉት ከዚህ ከ30 ወርቃማ የቢዝነስ መርሆች ውስጥ የንስርን መንገድ መከተልና 10 ቁልፍ የቢዝነስ መርሆች በወፍ በረራ ከኔ ጋር ልናይ ነው። አሁን ራሱ የምገኘው እዚህ የንስር ማሰልጠኛ ነው። በቢዝነስና የራሳቸውን ቢዝነስ ማስፋፋት ለሚፈልጉ ሰዎች የስልጠና ማዕከል ነው። እዚህ ከጀርባዬ እንደምታዩት 10ሩ መርሆች እንዲሁም ደግሞ ሶስተኛ እትም የደረሰው መጽሐፌንም ማንበብ ትችላላችሁ። ሾላ ገበያ በሚገኘው ማሰልጠኛችን ይገኛል። ስለዚህ አሁን በቀጥታ ምንድን ነው የንስርን መንገድ መከተል? እንዴት ነው ለውጥና ንስር ሁል ጊዜ የተቆራኙ ናቸው። ስለዚህ ምንድን ናቸው መርሆቹ የሚኖራቸው? የመጀመሪያው ራዕይ ለስኬታማነት በተለይ ደግሞ ለቢዝነስ ለህይወት አንዱ ንስር ከ5 ኪሎ ሜትር በላይ አርቆ እንደሚያይ ይናገራል። እንደውም የንስር ዓይን ይስጥህ ተብሎ ይመረቃል። እስካሁን ካልተመረቃችሁ እኔ እንግዲህ ልመርቃችሁ ነው። የንስር ዓይን ይስጣችሁ ይስጥሽ። ትልቅ ምርቃት ነው። ምክንያቱም ብዙ ሰው ቅርብ አዳሪ ሆኖ ነው ችግር የሆነው። ለስኬታማነት አርቆ ማየት እንደ ንስር የቅርቡን ብቻ ሳይሆን፣ በነገራችን ላይ አርቆ 5 ኪሎ ሜትር ብዙ ነው። ፀሐይንም ራሱ ያለምንም ጋርዶሽ ማየት ነው የሚችለው። ግን ከምንም በላይ እኔን ከንስር ባህሪ የሚስበኝ አርቆ ማየቱ ነው። ድሃ ሳንቲም የሌለው ሳይሆን ህልም የሌለው ነው የሚለውን አምንበታለሁ። እውነቴን ነው የምላችሁ። ማንም ሰው ድሃ፣ ምክንያቱም እዚህ ሀገር 80% ቢዝነስ የሰሩ ሰዎች profile ኣቸው እንኳን ሲጠና በባህር ማዶም ተመሳሳይ ነው። ከትንሽና ከባዶ ነው የተነሱት። ምን ማለት ነው? ገንዘብ ባይኖራቸውም ራዕይ ስላላቸው ነው ትልቅ ደረጃ ላይ የደረሱት። ገንዘብ የለኝም የሚል ሰው ራዕይ ካለው ገንዘቡ ከኋላ እንደሚመጣ አምናለሁኝ። ስለዚህ ድሃ ሳንቲም የሌለው ሳይሆን ህልም የሌለው ነው። አንድ ለስኬት ቁልፍ የምንወስደው መርህ የንስር ዓይን የቅርቡን ብቻ ሳይሆን ከ5 ዓመት በኋላ የት ናችሁ? ከ10 ዓመት በኋላ፣ ከ20 ዓመት በኋላ ጽፋችሁታል? ካልጻፋችሁትም ምንም ቅዠት ነው። ያልተጻፈ ነገር የሰው አእምሮ ይረሳዋል። ራዕያችሁን ጻፉት። እስከዛሬ ካልጻፋችሁ ምንም አይደለም። ነገር ግን የሃርቫርድ እንኳን ጥናት የሚያሳየው የሃርቫርድ ተማሪዎች 3% ብቻ ጻፉ፣ 7% ራዕይ ያለን ብለው አልጻፉም። ሌሎቹ እንግዲህ 90 ከመቶዎቹ ራዕይ የለንም ነው ያሉት። ከ20 ዓመት በኋላ የተደረገ ጥናት መጽሐፍ አለ፣ share ላረጋችሁ እችላለሁ። ኢሜይላችሁን ከስር ከጻፋችሁ ይሄ መጽሐፍም በእጄ ይገኛል፣ soft copy ው። ግን ከ20 ዓመት በኋላ የሶስቱ ሀብት ከ97ቱ በለጠ ይባል። ለምን በለጠ? ራዕይ ስላላቸው ነው። ራዕይ ያላችሁ ጽፋችሁታል። በድጋሚ ልመርቃችሁ፣ የንስር ዓይን ይስጣችሁ። በሁለተኛ ደረጃ ከንስር የምንማረው ቁልፍ መርሆ ንስር ከንስር ጋር ብቻ ነው። ንስር ከቁራ ጋር፣ ከድንቢጥ ጋር፣ ከሌላ የወፍ ዘር ጋር ታይቶም አያውቅም። እዚህ ላይ የመጨረሻው ምዕራፍ ላይ በዝርዝር መጽሐፌ ላይ ማግኘት ትችላላችሁ። ምንድን ነው ለእኛ ትርጉም የሚሰጠን? ብረት ብረትን ይስላል። ቢዝነስ መስራት ከፈለጋችሁ ቢያንስ ቢያንስ እንደውም ጁዲ የምትባል ሴት በጣም 5፣ 50፣ 100 መርህ ይሄ መጽሐፏን ማንበብ ይኖርባችኋል። በጣም ከወደድኩት አንዱ የእሷ እና ቶም የተባለው ሁለት መጽሐፎች አሉ። እንግዲህ soft copy ዎቹን ቅርስ አሰባሳቢ ነኝ፣ አስቀምጬ ያነበብኳቸውን ቁጭ አድርጌያለሁ። ኢሜይላችሁን ካገኘው attach ላደርግ እችላለሁ። ምንድን ነው አንድ ስኬታማ የሚሆን ሰው አምስት የቅርብ ሰዎች ከሱ ጋር የሆኑ፣ ከዛ በሁለተኛ ደረጃ 50፣ በሶስተኛ ደረጃ ደግሞ 100፣ 5፣ 50፣ 100 ትመክራለች። ቶም ደግሞ ለ5 ዓመት ባደረገው ጥናትና በተወዳጁ ለምን Why We Want to Be Prosper በሚለው መጽሐፉ ላይ አንድ ቁልፍ ነገር የተናገረው ስኬታማ የሆኑ ሰዎች የግንኙነት መረብ ከብጤያቸው ጋራ በወር ውስጥ ከ5 ሰዓት፣ ትንሹ 5 ሰዓት ነው የሚያጠፉት ይላል። ስለዚህ ኔትወርክ ብረት ብረትን ይስላል። ጠቢቡ ሰለሞንም ይሄን የተናገረው። ስለዚህ ንስር ከንስር ጋራ ነው። ከእናንተ ራዕይ ጋራ፣ ዓላማ ጋራ፣ ተልእኮ ጋራ የማይሄድ መንገሻና መናገሻ ነው። ግንኙነታችን ሁሌ ከራዕያችን ጋር ሊሄድ በሚችል ሁኔታ መሆኑን ለስኬት ያበቃል። በሶስተኛ ደረጃ የንስር መንገድ መዘጋጀት ወይም ደግሞ preparation ነው። ከንስር የምንወስደው መቼም ሁሉን ነገር ጥበብ እኔ እንዴት እንደሆነ አላውቅም፣ ንስር ላይ ነው ያደረጉት። ስለዚህ ከንስር መንገድ መከተል ያለ ጥርጥር ወደ ስኬት ጫፍ ላይ በከፍታ እንደሚያደርስ፣ ለዚህ ነው እንደ ንስር በከፍታ ቦታ ላይ እንገናኝ ብዬ የምናገረው። ምንድን ነው ግን ንስር ዝግጅት የሚያደርገው? ጫጩቶቹ ከመወለዳቸው በፊት አስቀድመው ዝግጅት ያደርጋሉ። ገና እኮ እንቁላሉ እያለ ነው፣ ጫጩቶቹ ሳይመጡ አስቀድሞ ዝግጅት ነው። እና ከንስር የምንማረው ጊዜ ቢኖር በሰፊው በጥልቀት ባወራ ደስ ይለኛል። ነገር ግን ስልጠና አለን፣ በደንብ በጥልቀት የምታነቡበት መጽሐፍ ጽፌያለሁኝ። እዚህ ወርክሾፖች አሉ፣ እሱን መቀላቀል ትችላላችሁ። ለአሁን ግን ቢዝነስ በጣም ዝግጅት ይፈልጋል። ለብ ለብ ለክትፎ ብቻ ነው የሚመቸው። ብዙ ሰው የሚከስረው ከሚጀመሩ 50 የሆኑ ቢዝነሶች አንዱ ኪሳራ የሚደርስባቸው ያበላል ያበላል ተብሎ ምንም ዝግጅት ሳያደርጉ የሚገቡበት ነው። እንደኔ እንደኔ ቢዝነስ፣ ጤናማ ቢዝነስ ከ3 ወር እስከ 6 ወር ዝግጅት ይፈልጋል። ያልኩትን ልድገመው፣ ለብ ለብ የሚመቸው ለክትፎ ብቻ ነው። ለቢዝነስ ለስኬት አይመችም። በአራተኛ ደረጃ የስኬት መንገድ ከንስር መንገድ የምንወስደው ችግሬ ወደ ከፍታዬ ያወጣኛል የሚለውን ነው። ምን ማለት ነው? ንስር ማዕበል በሚመጣበት ጊዜ አያዝንም። ያንን ችግር ለመልካም ነገር ይቀይረዋል። ምን ማለት ነው? ማዕበል በሚመጣበት ጊዜ ክንፎቹን ከሚያራግበው ይልቅ እንደውም ቀጥ ያደረገውና ከደመና በላይ ፀሐዩ እንዲቆም ከፍ እንዲል ያደርገዋል። ችግርን በጥበብ መጠቀም።
እንዴት ደስ የሚል መርሆ ነው። መቼም ችግር ያላየ የለም እዚህ ኢትዮጵያ ውስጥ ኖሮ በየትም ቦታ ችግር እንደ ደመና ዙሪያችንን ከቦናል። አንዱ ከንስር የምንማረው ችግርን ለመልካም ነገር መቀየር። እኔ በጣም ደስ ከሚለኝ በዚህ ምሳሌ ሰካራም አባት ያሳደጋቸው ሁለት ወንድማማቾች፣ ትልቁ እንደ አባትየው ሰካራም ሆነው ትንሹ ደግሞ ዶክተር ሆነና ተጠይቀው ነበረ። በመጀመሪያው መጽሐፌ ላይ ይህንን ታሪክን ማቅረብ ያዋለሁኝና ትልቁ ያለው ሰካራም የሆንኩት ሰካራም አባት አሳድጎኝ ነው አለ። ትንሹ ደግሞ ያለው ሰካራም አባት አሳድጎኝ ዶክተር ከመሆን ምን ምርጫ ነበረኝ? እናቴን ማታ ጠጥቶ መጥቶ ሲደበድባት እሷን አክማለሁ ብዬ ነው ዶክተር የሆንኩት አለ። አንድ አይነት ምግብ በልተው አንድ ቤት ውስጥ አድገው አንዱ ዶክተር አንዱ ሰካራም ከሆነ ለካ የሆነብን ነገር አይደለም ችግሩ፣ ለካ የደረሰብን ነገር አይደለም ችግሩ። ያንን ችግር ወደ መልካም እንደ ንስር ከቀየር ነው። እንደውም እኔ አንድ ደስ የሚል ጥናታዊ ጽሑፍ አንብቤያለሁ። የሆነባችሁ ነገር ይህንንም የምትከታተሉ 10% ነው እስከዛሬ ምንም ነገር በእናንተ ላይ ቢደርስ፣ 90% ግን ለሆነባችሁ ነገር የምትሰጡት ምላሽ ነው። ስለዚህ ችግራችሁ ወደ ከፍታችሁ ያወጣችኋል ወይስ አንዳንድ ሰው ሁሌ ችግሩን እንዲህ ተበድዬ እንዲህ ብሶተኛ ነው፣ የተገለጠም የተሰወረም ሁል ጊዜ ብሶት ሲያወራ ችግር ሲያወራ ይኖራል። እናንተ ግን ዛሬ እንደዚህ በሉ፣ ችግሬ ወደ ከፍታዬ ያወጣኛል። ደስ ይላል። በአምስተኛ ደረጃ የስኬት መንገድ የንስር መንገድ መፈተን ይቅደም ወይም test before trust ከንስር የምንወስደው መርሆ ነው። በጣም የሚገርም የወፍ ዘር አይነት ነው። ሴቷ ወንዱን ከማግባቷ በፊት test አርጋው ነው trust የምታደርገው። ምን ማለት ነው? ወደ 15,000 ከፍታ ትወጣና ጭራሮ ይዛ፣ እዚህ ላይ እንደምታዩት ጭራሮ ይዛ ስትለቅለት ወንዱ ያንን ጭራሮ መያዝ አለበት። ካልያዘ አታገባውም። እንደውም 7 ጊዜ ነው የምትሞክረው። ከዛ ከ10,000 ከዛ ዝቅ እያደረገች ትሞክራቸውና በተደጋጋሚ ቀልጣፋነቱን ካሳየ ነው ተያይዘው ይወጣሉ። እነሱ የሚጮሁት ጩኸት አለ። ከዛ በኋላ ታገባዋለች። National Geography ላይ ብዙ ጥናት ያደረጉ ሰዎች ጭራሮውን ካልያዘ ማታገባው ከረፈፍ ከሆነ ልጆቼን በደንብ አይንከባከብ ነው ብላ የሚል አንብቤ ስቅ ያለው ትገርም ያለው። ለማንኛውም ግን አንድ እውነት ነው። Test before trust የንስር እውነት ነው። በቢዝነስ ውስጥ ከሰዎች ጋር ተጣምሮ መስራት በጣም ያስፈልጋል። አሁን አሁን ትልቁ ችግር ምንድን ነው? ብዙ ሰው አብሮ ይበላል እንጂ አብሮ አይሰራም የሚል መርህ አለ። ነገር ግን አንድ ነገር ማወቅ አለብን። አብረን በመጣመርም ብዙ የምናገኛቸው ጥቅሞች እንዳሉ ማሰብ አለብን። ለምሳሌ የጊዜ፣ የጉልበት፣ የገንዘብ አቅም በመጣመር በአንድ ከተገመደ ገመድ ይልቅ ተደጋግሞ የተገመደ ገመድ የበለጠ ይጠነክራል። ይህንን አንክድም። ብዙ ጊዜ ግን ለምንድን ነው በቢዝነስ እንደዚህ አይነት ችግር የሚፈታው አብሮ በመስራት? አንዱ ችግር test before trust፣ አንዱ አንዱን አይፈትነውም፣ ባህሪውን አያውቀውም። አንዱ አንዱን በውልና ማስረጃ ሄዶ አሁን PLC ካደረጋችሁ በውልና ማስረጃ ድርሻችሁ ታውቆ ንስር አንዱ እንደዚህ ነው ያደረግነው። ስለዚህ ከማን ጋ ነው አብራችሁ የምትሰሩት ማወቅ አለባችሁ። ሁለተኛ ደግሞ ህጋዊ በሆነ አካሄድ መሄድ፣ ዝም ብሎ ከመሄድ ይልቅ ወይም ደግሞ አብረን የምንሰራውን ሰው ሳትፈትኑ፣ ቢዝነስም እኮ ትዳር ነው። አንድ ሰው መንገድ ላይ ያገኘውን ሰው ቶሎ አያገባም፣ ማጥናት አለበት። አሁን አንድ አስገራሚ ዜና medical መጽሔት ላይ አንብቤ ገርሞኛል። አንዱ በፌስቡክ አንዲት እህትን አረብ ሀገር 7 ዓመት የሰራቸውን ሴት በጣም ነው የምታምሪው፣ አንቺን ማግባት ህልሜ ነው ብሎ ሞቅ አድርጎ ስለጻፈላት እሷም ልቧ ሲሞቅ እኔም ወድጄሃለሁኝ ኮንዶሚኒየም ቤት ገዝተህ ጠብቀኝ ብላ የሰራችበትን በጣም ብዙ ሺህ ብር ላከችለት። በሚቀጥለው ደግሞ ለሶፋና ለፍሪጅ ልላክ አንድ ዓመት ልስራ ስትለው ስሪ አላት፣ ላከችለት። በሶስተኛው ተቀበለኝ ስትለው እሱ እዚህ ሀገር የለም። ምንድን ነው ችግሩ ካላችሁኝ ይሄ ነው፣ መፈተን፣ test before trust። የወፍ ዘር እንኳን ይህን ካደረገ እኛ እናደርጋለን። በተለይ ለቢዝነስ ከሰዎች ጋር ተጣምራችሁ መስራት ከፈለጋችሁ test before trust። እዚህም ላይ ብዙ ማስጠንቀቂያዎችን ጽፌያለሁ፣ ማንበብ ትችላላችሁ።